በሕይወት ውስጥ የሆነ ጊዜ የደረሰብን መከራና ሐዘን ለምን እንደደረሰ ሰው ሊያብራራልን አይችልም።
አንድ የእስልምና እምነት ተከታይ የነበረ አንድ ሰው ወደ መካ መዲና ይሄዳል። ኋላ ሲሄድ ከጓደኞቹ ተለይቶ ቀረ። ወዲያው ነው ሁሉም ነገር ታይቶ መጥፋት ነው፣ እንደ ዕፀ ከንቱ ነው። ፈሪሃ እግዚአብሔር ያለው ሰው ግን እሾህ ቢወጋው ነቅሎ ይሄዳል። እንቅፋት ቢመታው አንክሶ ይደርሳል። ቢሰበር እግሩን ጠምጥሞ ካሰበው ይደርሳል። እግዚአብሔርን መፍራት በልቡ ነው ያለው ሰው።
እድሜ ከሰጠን ገና ብዙ ነገር እናያለን። በጣም ብዙ ነገር እንሰማለን፣ ብዙ ነገር እናያለን ማለት ነው። ሁላችሁም የኔ ተወዳጆች ኢየሱስ ክርስቶስ ፈራጅ ነው እያላችሁ comment ላይ ትጽፋላችሁ።
በሕይወት ውስጥ የሆነ ጊዜ የደረሰብን መከራና ሐዘን ለምን እንደደረሰ ሰው ሊያብራራልን አይችልም። እግዚአብሔር ግን በሆነ ሰዓት ለበጎ ነው የምንልበት ፍቅር ላይ ስንደርስ በራሳችን መንገድ እንዲህ ባይሆን ኖሮ እኮ ትንሽ ቢቀድም ኖሮ ትንሽ ቢከተል ኖሮ ይበላሽ ነበር የምንልበትን እውነታ ለእያንዳንዳችን ይሰጣል።
አንድ የእስልምና እምነት ተከታይ የነበረ አንድ ሰው ወደ መካ መዲና ይሄዳል። ኋላ ሲሄድ ከጓደኞቹ ተለይቶ ቀረ። ተለይቶ ቀረ። እንዲያው ግዳጁን ለመፈጸም፣ ግዳጅ ለካ እናንተ በወታደር ነው የምታውቁት። በመንፈሳዊ ቋንቋ ግዳጅ ማለት እሺ ወደ መጸዳጃ ቤት መሄድ ማለት ነው። ሳንግባባ እንዳንቀር ማለት ነው። እና ጫካው ሲደርሱ በዚህ ደርሼ ምን ልምጣ እንዳለ ጓደኞቹ ጥለውት ሄዱ። መንገድ ጠፋው። የት ይሄድ? መካ መዲና እንዳይሄድ መንገዱን አያውቀው፣ እንዳይመለስ መመለሻውን አያውቀው። ምኑ ልጸልይ? በዚህ አካባቢ ክርስቲያኖች የሚመኩበት መርቆሪዎስ የሚባል አለ አሉ። እስቲ ሰማይ እንደሆነ እሱ ልጥራው ብሎ መርቆሪዎስ ድረስልኝ ሲል ሌሊት ከች ብሎ በጥቁር ፈረሱ ወስዶ ከቤተ ክርስቲያኑ አደረሰው። የ22 ቀን መንገድ ማለት የ22 ቀን መንገድ ወስዶ ከቤተ መቅደሱ አስገባው። ቄሱ ለኪዳን ሲመጣ ከፍቶ ሲያይ አንድ ሰው ቆሟል። አንተ ምንድን ነህ? ኧረ እኔ እዚህ በመንገድ የጠፋኝ። አብደሃል ማለት ነው። ሰማዕቱ ቅዱስ መርቆሪዎስ ያለ ገመድ አስሮ ነው እንጂ አንተማ አጥፊ ሰው ነው፣ ልታጠፋ የመጣ ነው። አይደለም፣ መንገድ ጠፍቶኝ እንዲህ አለው። ከምን ሀገር አንስተህ መጣ? እዚህ ሀገር። ተንኮለኛ መሆን በዚህ ታወቀ። የ22 ቀን መንገድ እንዴት ነው ዛሬ ደርሰህ የምታድር ብሎ ሲቸገር ያሳየኝን ሰው እኮ አሳይሃለሁ ያመጣኝን ሰው። ኋላ ልቡ እንደገና መለስ አለና ቄሱ ከመጋረጃውን ገለጥ አድርጎ የቱን ያመጣ ሲለው ቅዱስ መርቆሬዎስ ይሄን ያመጣኝ ይሄን ያመጣኝ እያለ ደረቱን እየዳቃ ለቅዱስ መርቆሬዎስ መስክሯል። ኋላም ደግሞ በመጨረሻ ይህ ሰው አምኖ ተጠምቆ በሰማዕትነት አርፏል። ቅዱስ መርቆሬዎስ ላመኑ ላላመኑ ሁሉ የሚሰማ ደግ ፈጥኖ ደራሽ ሰማዕት ነው። እንዲህ አድርጎ የሚመሰክር ቅዱስ መርቆሬዎስን የሰጠን እግዚአብሔር የተመሰገነ ይሁን። እግዚአብሔርን የሚፈራ ሰው መጨረሻው ያማረ ነው ይላል ሲራክ። እግዚአብሔርን የሚፈራ ሰው መጨረሻው ያማረ፣ እግዚአብሔርን የማይፈራ ሰው ግን ጀምሮ ነው የሚቀረው። ወዲያው ነው ሁሉም ነገር ታይቶ መጥፋት ነው፣ እንደ ዕፀ ከንቱ ነው። ፈሪሃ እግዚአብሔር ያለው ሰው ግን እሾህ ቢወጋው ነቅሎ ይሄዳል። እንቅፋት ቢመታው አንክሶ ይደርሳል። ቢሰበር እግሩን ጠምጥሞ ካሰበው ይደርሳል። እግዚአብሔርን መፍራት በልቡ ነው ያለው ሰው። እግዚአብሔርን ሳይፈሩ የጀመሩት ስራ ግን በጥሩ ፍጥነት ብንጀምረው፣ በተከናወነ አይምሮ ብናከናውነው ብንጀምረው፣ በጣም ብዙ አይላፍን ሰብስበን ብንጀምረው ይበላሻል። እግዚአብሔርን መፍራት ይቀድማል። እግዚአብሔርን መፍራት ማለት ምን ማለት ይመስላችኋል? እግዚአብሔርን ማክበር፣ ለእግዚአብሔር መጠንቀቅ ማለት ነው። ለእግዚአብሔር መጠንቀቅ፣ እግዚአብሔርን ማክበር። እንደዚህ አሁን ኦርቶዶክስ ውስጥ እንደዚህ አይባልም እንደዚህ አይባልም የሚባል ነገር ይበዛል አይደል? ሌሎች ቦታ ስትሄዱ ደግሞ እንደዚህ ችግር የለም እንደዚህ ችግር የለም የሚል ይበዛል። እንደዚህ አይባልም እንደዚህ አይባልም የሚባለው ለምንድን ነው? ለእግዚአብሔር ምን ያህል እንደምንጠነቀቅ ለመግለጽ ነው። አዎ። ቆይ አንድ ሐሳብ ልንገራችሁ። አሮንን እግዚአብሔር ለሙሴ ሲያዘው ምንድን ነው ያለው? እግዚአብሔር ለሙሴ ወንድምህ አሮን ወደ ቤተ መቅደስ ሲገባ ልብሱ እንዳይራቆት እስከ ተረከዙ የሚደርስ ቀሚስ ይልበስ፣ እኔ የሰውን እርቃን አይቼ አልታገስምና ይላል። ቆይ አንድ ሐሳብ ልንገራችሁ። አሁን የእግዚአብሔርን ዓይን ልብሱ ጋርዶ ያስቀረዋል? ያስቀረዋል? አያስቀረው። ምንድን ነው የሚያስቀረው? ከልብሱ ውስጥ ያለውን ልብ እያየው አይደለም። ምን ማለት ነው ታዲያ? እንደዚህ ለእግዚአብሔር በምን ያህል መጠን መጠንቀቅ እንደሚገባን ለማጠየቅ።
እግዚአብሔር ትንንሽ ነገሮቻችን የሚወድልንን ያህል ትንንሽ ነገሮች ሳይቀሩ ያስቆጡታል። ይህን ማወቅ አለብን። እስመ ፍቅር ከመሞት ጽንዕት፣ ፍቅር እንደ ሞት የጸናች ናት ያለ መኃልየ ዘሰሎሞን ላይ ለዚህ ነው። ፍቅር እንደ ሞት የጸናች ናት። አጥብቆ የወደደ ሰው በትንሽ ነገርም አጥብቆ ሊጠላ ይችላል። መጠንቀቅ አለበት። ለፍቅሩ ዋጋ ካልተሰጠው ፍቅር የሚከስረው መቼ ነው ከተባለ ለፍቅሩ ዋጋ ሳይሰጠው ሲቀር። ፍቅር ክብር ካልተሰጠው ይጠፋል። ፍቅር ክብርን መንካት የለበትም። ክብር ፍቅርን መንካት የለበትም። በመዋደድ ሰበብ የሚጠፋ ክብር መኖር የለበትም። እንትን አለ እዚህ አብይ ቆቃ የሚባል አለ አይደል የተባለው? ያ ትልቅ ቆቅ ማለት ነው፣ ሌላ ትርጉም የለውም። እና የቆቅ ልጆች ሲጫወቱ ጥሬ ይለቅሙና ሲጠግቡ ደስታቸው የአባታቸውን ዓይን በማንቆር ነው የሚዝናኑት። በጣም እኮ የሰውየውን ዓይን እና የአባታቸውን ዓይን በማውጣት ይዝናናሉ። እንዴ እኔ ወደድኳችሁ እንጂ እስከዚህም ተደፋፍረናል ብሎ ጠቅቶ ጠቅቶ ይገላቸው። ንስርም እንደዚያ የሚያደርገው መዋደድ እንዴ ክብርን ይነካል እንዴ ብሎ ጠቅቶ ነው የሚገለው። አባት እኮ ነው ግን አባቱ ነው ግን ይገለዋል። መዋደድ ክብርን መንካት የለበትም። ክብር ደግሞ ፍቅርን ማስቀረት የለበትም። እግዚአብሔር ያን ያህል የከበረ ሲሆን ግን ዝቅ ብሎ የሚወድ አምላክ፣ ከድሃ ቤት የሚገባ፣ የእኛን ሥጋ የለበሰ፣ በእኛ ቃል የተናገረ፣ በእኛ ምድር የተመላለሰ፣ የእኛን ውሃ የለመነ፣ የእኛን ቁራሽ የለመነ ነው። ዝቅ ብሎ ነው የሚወደን። ከእኛ ቀዝቃዛ ውሃን ከወርቅ አብልጦ አክብሮ የሚቀበል አምላክ ነው። እግዚአብሔር ፍቅርን ሲያለብሰው ጠጠርም ቢሆን ወርቁ ነው የሚታየው። እንዲሁ በሞት አድርሱልኝ። ይሄን ለማን የምታደርሱት? ሰውን በቃ ሰይጣን ኃጢአት እያሰራው ነው ለሚል ሰው ነው። ወደን ለምደን ማን ነው የሰራ ነው? እራሳችን። እጄን ጎትቶ እስቲ ሰይጣን መቼ ነው እየጎተተ የወሰደኝ? ኧረ እኔ አልወሰደኝ። አመቼ ነው ሰይጣን አጉርሶት ጾም ያልገደፈው ሰው አለ? በሞቴ እስቲ አፈር ሰውን ዓርብ ቀን ጧት ብላ ብሎ ያጎረሰው ሰው አለ? ሰይጣንና ነጋዴ አንድ ናቸው አላልኩም። ጥሩ አድርጋችሁ ነው መስማት። ሰይጣን፣ ነጋዴ፣ ልጃገረዱ ነው አንድ ናቸው። ሴት ልጃገረድ ማለት ነው። አሁን ስሙ አካሄድ ነው የመሰልኩኝ። እሺ ምንም ስሙ በደንብ አድርጋችሁ ክፉና በጎ ሊሆን ይችላል። እንግዲህ አሁን ነጋዴ ምንድን ነው የሚያደርገው? ማስተዋወቅ ነው። ምንድን ነው የሚያስተዋውቀው? እንትና ዳቦ ቤት ይሄን ዳቦ ከበሉ በኋላ ወር ሌላ እህል አያምርዎትም ይላል ማስታወቂያው በቴሌቪዥን ማለት ነው። ወር ሌላ እህል አይቀምሱም ይላል። ዳቧችን ከመታወቁ የተነሳ አሜሪካ መላክ ጀምረናል ይላል። ከዚያ በኋላ አንተ የሮክ ያን ለመግዛት ምን ያደርጋል? ጉጉት ነው የሚፈጥረው ማለት ነው። ያጓጓል ማለት ነው። ልብሱን ለምሳሌ ቀሚስ እንድትገዙ እንትና ቡቲክ ይላል በቴሌቪዥን፣ እንትና ቡቲክ ልብሳችን አንዴ ከተሰፋ ምንም አይፈታም። ሰዎች ከቱርክ ሁሉ እያዘዙ ማሰፋት ጀምረዋል። ውሸት ሁሉ ጨምሮ ማለት ነው። ልዩ ነው ምናምን ብሎ ከዛ ልብሱን እንድትወደው አንዲት ከዚህ ከጭኗ በታች የተራቆተች ሴት ለብሰው እያለች በቴሌቪዥን ትመጣለች ማለት ነው። ይህ ሁሉ ነገር ምንድን ማጓጓት ነው። አሁን የምግብ አሰራር የሚያስተምሯል በቴሌቪዥን። 2 ማንኪያ እንትን ታደርጋላችሁ፣ 3 ማንኪያ ሽሮ ትጨምሩበታል፣ 4 ጊዜ የሾርባ እንትን በርበሬ ታደርጉታል፣ ብዙ አታፈሉትም ምናምን ትረግና ጎርስና በጣም እንትላለች። ሰው ያን መብላት ያምረዋል ማለት ነው። ይህ ምንድን ነው? ማጓጓት በሉ እስቲ ማጓጓት። በጣም ጥሩ። ከዚያ የነጋዴ ሀሳብ ነው ማለት ነው። ነጋዴ በቃ እንደዚያ ነው የሚያደርገው። እሺ ግን ጆሮአችሁን ይዞ ሆቴል ያስገባ ሆቴል አለ? በሉ ንገሩኝ እንጂ። እሺ ጆሮአችሁን ይዞ ሻይ ያጠጣችሁ ሻይ ቤት አለ? ጆሮአችሁን ይዞ ጃኬት ይሸጥላችሁ አለ? ማጓጓት ነው። እሺ ደግሞ ልጃገረዲቱ ደግሞ ምን ታደርጋለች? አቅመ ሔዋን ማድረስ ስትጀምር ይሄን ትቀባለች፣ ይሄን ትቀባለች፣ ይሄን ትቀባለች። ያው እኛ ገጠር አለ የከተማዎች ምን እንደሚሉ አናውቅም። ገጠር ያሉ ልጆች ግን እህቶቻችን ሁሉ አለ ብለው ሁሉ ማየት ይጀምራሉ። ደርሻለሁ እንዴት ነው ቁመቴ ብለው ትጥቄ ጥሩ ነው እንደዚህ ብለው በቃ ያሉ ማለት ነው። ይቀባሉ፣ ኩል ይኳላሉ፣ እንሶስላ ይሞቃሉ። ይሄ ምንድነው አይናቸውን ኩል ይቀቡታል። የፈለጉትን ነገር ያደርጋሉ። ግን እኔን ካላገባ አናትክን ነው የምልህ ብላ ታውቃለች። ማጓጓት ነው። አየህ ይኸውልህ አይኗን አይተህ እንድትጓጓ፣ አረማመዷን አይተህ እንድትጓጓ፣ ጥፍሯን አይተህ እንድትጓጓ። አሁን ደግሞ ቢጨንቃቸው መሮ መሮ አድርገው ጥፍራቸውን እንዲያርገው ቀብተው ቢያንስ እንደው ፊቴን እንኳ ባይተኝ ጥፍሬ ነው ብለው ማለት ነው። በደንብ አድርገው ያጊጣል። ይሄ ምን ይባል? ማጓጓት በሉ እንጂ። ሰይጣን እሳም እንደሚያደርገው ማጓጓት ነው። ግን አሁን ቅዱስ ዮሐንስ አፈወርቅ ይላል እኔ እግዚአብሔር ውብ አድርጎ ፈጥሮ ሲያበቃ እኔ ምን አድርግ ነው የሚለኝ ልትለይ ትችላለህ። እግዚአብሔር ውብ አድርጎ ፈጠረ እንጂ ታዲያ ውብ አድርጎ የፈጠራትን እሷን አይተህ በእሷ ከመቅረት የውበቱን ጌታ አታደንቅም ወይ ይላል። ስለዚህ ውበትን ከምትረግም የውበቱን ጌታ ሂድና አግኘው፣ ከዛ ውብ ትሆናለህ። ስለዚህ ውበትን አይተው የሚረግሙ ሰዎች ደካሞች ናቸው። ወይንን የፈጠረውን አትርገም፣ በወይን የተሸነፍከው አንተ ነህ እንጂ የተረገምክ ይላል። ወይን አይደለም ችግሩ፣ በወይን የሚሳሳተው ነው እንጂ። እሺ ሰይጣን ደግሞ ምንድን ነው የሚያደርገው? ማጓጓት ነው። ሰይጣን የሚያስገድድ አይችልም። ይህን ማወቅ አለባቸው። ሰይጣን ማስገደድ ማንንም አይችልም። ምንድን ነው የሚያደርገው ታዲያ? ማጓጓት በሉ እንጂ። አቤት ግድያውን ምን ያደርጋል? ያጓጓል። ግነደው፣ አናቱን በለው፣ የታባቱ ዋጋውን ስጠው፣ ስደበው፣ ሂድና ልክ ልኩን ንገረው። እንዴት ሰድቦህ ይቀራል? ምን አይነት ወራዳ ነኝ! ቢያንስ እንዲህ ሲለኝ እንዲህ ብዬ ለምን አልመለስኩለትም? ስድቡን ሁሉ ያጓጓል። ሂድና ወረድበት ይላል። ማጓጓት ነው። እንቅልፉ ምንድን ነው የሚያደርገው? ማጓጓት። እንዴት እንደሚጣፍጥ ጸሎቱን ትተው ላጥ ቢሉ እንደው መጣፈጡ። ሰይጣን ምን እያደረገን ነው? ይሄን ማጓጓት ነው። ይሄን ምግቡ እንደሚያደርገው ማጓጓት ነው። ሰው ኃጢአት እንዲሰራ እንደሚያደርገው ማባበል ነው። አሳምሮ ማሳየት፣ አሳምሮ ማሰማት፣ አሳምሮ ማቅረብ ነው እንጂ ሰይጣን ሰውን ማስገደድ አይችልም።
ሰላም ክርስቶስ ከኔም ከእናንተ ጋር ይሁን የኔ ተወዳጆች። በመጀመሪያ ደረጃ account warning ውስጥ ስለወደቀ copy link ና repost አድርጉ። እድሜ ከሰጠን ገና ብዙ ነገር እናያለን። በጣም ብዙ ነገር እንሰማለን፣ ብዙ ነገር እናያለን ማለት ነው። ሁላችሁም የኔ ተወዳጆች ኢየሱስ ክርስቶስ ፈራጅ ነው እያላችሁ comment ላይ ትጽፋላችሁ። አሁን ፕሮቴስታንቱ የያዘው መንገድ ምን መሰላችሁ? By the way እንዳትደነግጡ፣ ቤተ ክርስቲያን ላይ ምንፍቅና ወይም ደግሞ ይሄ የተሃድሶ ስራ የሚሰሩ የኛው ዲያቆን፣ ቄስ እንደዚሁም ደግሞ እስከ ጳጳስ ደረጃ እንዳሉ እየተሰማ ነው። እና እንዳትደነግጡ፣ የቅዳሴ ጸበል እንዳትጠጡ፣ ለምን ታስቀድሳላችሁ፣ ስጋ ወደሙ ለምን ትቀበላላችሁ የሚሉ ሁላ እየመጡ ነው በየቤተ ክርስቲያኑ በየደብሩ። ስለዚህ ሁላችንም ምን ማድረግ አለብን? የቤተ ክርስቲያን ስርዓትን፣ የቤተ ክርስቲያንን ትምህርት፣ ቀኖና፣ ዶግማን ሁሉን ነገር መማርና ማወቅ አለብን ማለት ነው። ካወቅንና ከተማርን እንደዚህ አይነት አጭበርባሪዎች ሊያጭበረብሩን አይችሉም ማለት ነው። ከቤተ ክርስቲያንም ህብረት መለየት እንችላለን። እያጭበረበሩ በቤተ ክርስቲያን መኖር አይችሉም ማለት ነው። ቀጣይ ለቤተ ክርስቲያን እኔ እውነቴን ነው የምላችሁ እንደ አንድ የቤተ ክርስቲያን አማኝ በጣም የቤተ ክርስቲያን ስጋት ነው ብዬ የማስበው ግብረ ሰዶምና ምንፍቅናን የሚዘሩ እንደ ድሮ church ገብተው ፕሮቴስታንት ሆኖ ጴንጤ ሆኖ አይደለም። ቤተ ክርስቲያን ውስጥ ዲያቆን ቄስ ሆነው ነው ይህንን ነገር የሚያደርጉትና ሁላችሁም ከዚህ ነገር ልትጠበቁ ይገባል። ግን ለሁሉም ነገር መማርና ማወቅን የመሰለ ነገር የለም። ቤተ ክርስቲያን ታስተምራለች፣ እየገባችሁ እንድትማሩ በእግዚአብሔር ስም ማሳሰብ ፈልጋለሁ።
የኢራቅ ክርስቲያኖች የወሰዱት ወታደራዊ ዝግጅትና የመፍትሄ መንገድ በብዙዎች ዘንድ መነጋገሪያና መወያያ ከመሆን አልፎ በዓለም አቀፍ ሚዲያዎች ጭምር የፊት ገጽ ሽፋንና የዜና ዘገባ እስከ መሆን የደረሰ ተጋድሎ እንዳደረጉ እንዲህ ተዘግቦላቸዋል።
Troops have recaptured a Christian region in the north of the country.
Republic have just welcomed some Iraqi Christian asylum seekers into their country.
When terrorists targeted their neighborhood and churches. The situation has caused many Iraqi
የችግሩን አሳሳቢነትና ክብደት ተረድተው በሚዛናዊነት ለጉዳዩ የዜና ሽፋን የሰሩት ሚዲያዎች ሌሎችንም ያነቃና ያደራጀም ስራ ሰርተዋል። ማንም ባኮረፈ፣ ማንም የፖለቲካ ጥያቄ ይዞ በተነሳ ኃይል የመጀመሪያው የጥቃት ዓላማ ቤተ ክርስቲያንና ክርስቲያኖች መሆን እንደሌለባቸው የኢራቅ ክርስቲያኖች ጥቂቶቹ አማኞች ለተቀሩት ለሌላው ዓለም ራስን የመከላከል፣ ለትውልድም ቤተ ክርስቲያንና ሐዋርያዊ አገልግሎትን የማስቀጠል አገልግሎትን ትምህርት የሰጠ ስራ ሰርተዋል። አይኤስ የተባለው ቡድን በደረሰባቸው አካባቢዎች ያደረሳቸው ውድመትና የክርስቲያኖች ሞት ቀላል የሚባል አልነበርም። የብዙ ክርስቲያን ቤቶችን ሀብትና ንብረታቸውን ሲያወድም፣ በአንዳንድ አብያተ ክርስቲያናት ደግሞ ቅርሶችን ከማጥፋት እስከ ማቃጠል እንዲሁም የክርስትና ምልክት የሆኑ ነገሮችን በማጥፋት ብዙ ጉዳት ማድረስ አይኤስ እንዳወረደው አልቀረም። እንደገና ወታደሮቻቸው በክብር ሊተክሉት ችለዋል። የኢራቅ ክርስቲያኖች ከድህረ ጦርነት በኋላ ሁሌ ከሚያከናውኗቸው መንፈሳዊ ተግባራት ውስጥ እጅግ ስማቸው ገኖ እንደ ኢትዮጵያውያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች የጥምቀት በዓል አከባበር ሁሉ በታላቅ ድምቀት በአደባባይ የሚያከብሩትን የበዓለ ሆሳዕናን የበዓል ቀንን በተለመደው የአከባበር ስርዓት ከተማው እስኪጨናነቅ ጎዳናው ሞልቶ እስኪጠባቸው ድረስ ሆሳዕና በአርያም በጌታ ስም የሚመጣ የተባረከ ነው እያሉ እንደ ጥንቱ ዘመን ማክበራቸው ይጠፋሉ፣ ይበተናሉ ያላቸውን ሁሉ ያስደመመ ያስደነቀ እጅን በአፍ ላይ ያስጫነ ትንግርት የኢራቅ ክርስቲያኖች ሰርተዋል።
ታትመሻል በሰው ልቦና የደካሞች ምርኩዝ ነሽና ላመስግንሽ። ታትመሻል በሰው ልቦና የደካሞች ምርኩዝ ነሽና ላመስግንሽ በአዲስ ዝማሬ እመቤቴ ገና ነው ፍቅሬ። ታትመሻል በሰው ልቦና የደካሞች ምርኩዝ ነሽና ላመስግንሽ በአዲስ ዝማሬ እመቤቴ ገና ነው ፍቅሬ። ቀስተ ደመናዬ ሆነሽ ምልክቴ አለው እስከ ዛሬ ባንቺው በመቤቴ ልጅሽን አምኜ ምን ይጎልብኛል? ያስጨነቀኝ ሁሉ ይታዘዝልኛል። ጽዮን ብለናለሽ መማፀኛችን ሞትን አናይም ካለሽ ሕይወታችን። ጽዮን ብለናለሽ መማፀኛችን ሞትን አናይም ካለሽ ሕይወታችን። ታትመሻል በሰው ልቦና የደካሞች ምርኩዝ ነሽና ላመስግንሽ በአዲስ ዝማሬ እመቤቴ ገና